بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. اللهم أعنا على ذكرك وشكرك وحسن عبادتك.
ይሄ ከመጀመሪያው ሐዲስ ከጅብሪል ሐዲስ ቀጥሎ ወይም ከዛ ጋር ተመሳሳይ የሆነ ረዥም ሐዲስ ነው። በዚህ ክታብ ውስጥ አቡ ዘር ናቸው ይሄን ሐዲስ የሚያወሩት። ይሄ ሐዲስ የአላህ ስብሓነሁ ወተዓላን ዓድል፣ የአላህ ስብሓነሁ ወተዓላን ፍትህነቱን የሚያሳይ ሐዲስ ነው። قال عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه عز وجل። ይሄ ሐዲስ من الأحاديث القدسية። ሐዲስ በሁለት ይከፈላልና ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነው ብለው የተናገሩት አልሐዲሱ ነበዊ ይሉታል ዑለማዎች። አላህ እንዲህ አለ፣ አላህ እንዲህ ብሎ ተናገረ ብለው የሚሉት ደግሞ ሐዲሱን ቁድስዩን ይባላል። ሐዲሱን ቁድስዩን ይባላል። ያው ሁሉም መልእክተኛው የሚናገሩት ዋሕይ ነው። ይሄንኛው ግን ሐዲስ አልቁድስ የሚባለው በጅብሪል አማካኝነት መልእክተኛው ላይ ቁርአን እንደወረደው በዛ መልክ በዛ ሁኔታ አለመምጣቱ ነው እንጂ ያው የአላህን ንግግር ነው ነቢ ሰለላሁ ዐለይሂ ወሰለም ለእኛ የሚነግሩን ቃል በቃል ማለት ነው። ታዲያ ይሄ ሐዲስ አልቁድስ ነው። ፊማ የርዊህ ዐን ረቢሂ ዐዘ ወጀለ፣ ከአላህ ስለ አወሩት ነገር መልእክተኛው ስለተናገሩት ከሱ እንዲህ አለ ብለው፣ አነሁ አላሁ ተዓላ እኮ ጌታችን አላህ ቃለ እንዲህ ብለው አለ አሉ። ያ ዒባዲ ባሮቼ ሆይ አለ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በራሴ ላይ ዙልምን በደልን እርም አድርግ ያለሁኝ ክልክል አድርግ ያለሁኝ ማለት إني حرمت الظلم على نفسي፣ እኔ ፍጹም በደልን አልሰራም አለ አላህ። ቀጥታ ትርጉሙ ይሄ ነው። አላህ እኔ ዙልምን አልሰራም በደል አልሰራም አለ። አላህ በደል አይሰራም። በራሱ ላይ ይሄን ቃል ገብቷል ማለት ነው። አላህ ላይሰራ የሚሰራም አይደለም አላህ። እርግጥ ለኛ እሱ ዙልም እንደማይሰራ አስረዳን እንጂ አላህ ስብሓነሁ ወተዓላ ዙልም የመስራትም የሚሰራም አይደለም፣ የመስራትም ሁኔታ አይኖርም በሱ ጋርና ከሱ ጋር። ሐረምቱ ዙልመ ዐላ ነፍሲ ማለት ያው በእናንተ ላይ ሐራም አድርግ ያለሁኝ ከምለው ጋር በሚመሳሰል ቃል ለማስረዳት ነው እንጂ አላህ ዙልም አልሰራምን ያለ በደልን አልሰራም አለ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተም መካከል በደልን ሐራም አድርግ ያለሁኝ እርም ክልክል አድርግ ያለሁኝ አለ። እንግዲህ ባሮቹ ከአላህ ስብሓነሁ ወተዓላ ሲፋት ከአላህ ባህሪያት ለነሱ በሚመጥን ልክ የሚመሰገኑበት አለ። ከአላህ ባህሪያት ደግሞ ፍጹም ከባሮች ጋር ግንኙነት የማይኖረውና ማይቻል የሚያስወግዝ ይኖራል ማለት። ለምሳሌ አላህ እዚህ ላይ ዙልምን አለመስራት፣ በደል አለመስራት፣ ፍትሃዊነት የአላህ ስብሓነሁ ወተዓላ የጌታችን ባህሪ ነው። ፍትህ ነው፣ ዓድልን እንጂ ዙልምን አይሰራም አላህ። የዙልም ተቃራኒ ዓድል ነው፣ ወይም የዓድል ተቃራኒ ነው ዙልም። ዓድልን እንጂ ፍትህን እንጂ በደልን አይሰራም አላህ ስብሓነሁ ወተዓላ። ስለዛ ዙልምን መተው ፍትህን መላበስ ባሮቹም እንዲህ አይነት ባህሪ እንዲኖራቸው ይፈልጋል አላህ ስብሓነሁ ወተዓላ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተ መካከል እርም አድርግ ያለሁን ክልክል፣ ፈላ ተዛለሙ፣ አንዳችሁ ሌላውን እንዳይበድል አለ። ዙልም እንዳትሰሩ፣ አንዱ አንዱን እንዳይዞልም አለ። ይሄ ዙልም በምላስ ሊሆን ይችላል፣ በእጅ ሊሆን ይችላል፣ በማንኛውም ሁኔታ በደል እንዳይኖር አለ። ፈላ ተዛለሙ ትእዛዝ አስቀድሞ አላህ በራሱ በደልን እንደማይሰራ አሳወቀ። ከዛ በኋላ ደግሞ ባሮችን በእናንተ መካከል እኔም በደልን ክልክል ስላደረግኩኝ ዙልም እንዳትሰሩ አለ፣ እንዳትበዳደሉ አለ፣ አንዱ ሌላውን እንዳይበድል ፈላ ተዛለሙ ግዴታ አስቀመጠ ማለት ነው። ይህ ማለት የሰው ልጅ የዛሊምነት ባህሪ ያለበት ማለት ነው። የሰው ልጅ ምን ባህሪ ያለበት? ዛሊም፣ የመበደል፣ ድንበር የማለፍ፣ ሌላውን የመግፋት፣ የመጨቆን፣ የመበደል ባህሪ ያለው ማለት ነው። ለዛ ነው አስቀድሞ እኔ ለራሴም አልፈቀድኩም ይሄን ነገር ልብ በሉ እያለ ነው ማለት ነው አላህ። إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። قال يا عبادي ባሮቼ ሆይ አለ፣ كلكم ضال ሁላችሁም ጠማሞች ናችሁ አለ። እንግዲህ አላህ ሁሏንም ልኳን ይነግራታል። ሌላው አንተ እንዲህ አይነት ችግር አለብህ ቢባል ሰው እምቧ ብሎ ነው የምነሳው። አስቸጋሪ ችግሩን ከተናገሩት መከራ ነው። ግን አላህ ያው ألا يعلم من خلق وهو اللطيف الخبير፣ ስለኛ ሁሉንም ነገር የሚያውቀው ምስጢራችንን ሁላ እኛ እንኳ ስለ ራሳችን የማናውቀውን ነገር ሁላ እሱ ስለሆነ የሚያውቀው ያው ይነግረናል። يا عبادي كلكم ضال ሁላችሁም ጠማሞች ናችሁ፣ إلا من هديته እኔ የመራሁት ስቀር እኔ ሂዳያ የሰጠሁት ሰው ካልሆነ ሁላችሁም ጠማሞች ናችሁ ይላል። ምክንያቱም ሰው ልጅ በራሱ ምንም የአላህን ትእዛዝ ሳይፈጽም፣ የአላህን ዋዕዝ ሳይከተል፣ የአላህን ምክር ሳይከተል፣ አላህ ያሳየውን መንገድ ካልሄደ ራሱን ችሎ በራሱ ቀጥተኛ መንገድ ሊይዝ አይችልማ። ስሜቱ ይዞት ይጠፋል። كلكم ضال ሁላችሁም ጠማሞች ናቸው። إلا من هديته እኔ የመራሁት ስቀር፣ እኔ ሂዳያ የሰጠሁት ስቀር። ስለዛ ምን ይሻላል? فاستهدوني أهدكم እኔ እመራችኋለሁኝ ሂዳያ ለምኑኝ አለ። ጠይቁኝ፣ አላህ ወይ ሂዳያ ስጠን፣ አላህ ወይ ቀጥ አርገኝ እያላችሁ ለምኑኝ አለ። አሁን ሰው ልጅ ዳል መሆኑን ተናገረ አላህ፣ ጠማሞች ናችሁ አለ። የሰው ልጅ ጠማማ መሆኑ ያው ከድሮም ጀምሮ እስከ ዛሬ ድረስ በዚችም ቅጽበት እየታየ ነው ያለው። ሰው ልጅ ዳል መሆኑ፣ ሰው ልጅ ሁሉም ፍጥረታቱ ጠማማ መሆኑ እየታየ ነው ያለው። ሐቅን እየተቃረነ፣ በደል እየሰራ፣ ማይሆን ነገር እያደረገ፣ ማይባል ነገር እያለ፣ ማይሰራ ነገር እየሰራ ወኢላ አኺሪሂ ሰው ልጅ ጠማምነቱ ግልጽ ነውና ይህ መድኃኒቱ ምንድነው ታዲያ? መድኃኒቱ አላህን ሂዳያ መለመን፣ አላህን ቀጥተኛ መንገድ ምራን ብሎ ወደ አላህ መመለስ ነው። ፈስተህዱኒ ሂዳያን ለምኑኝ አለ፣ አህዲኩም እኔ እመራችኋለሁኝ አለ። ማለት ሂዳያ የሚባለው ነገር አላህ ካልወፈቀው ሰው ልጅ በራሱ የሚሆነው ነገር ስላልሆነ ነው። እኔን ለምኑኝ አለ። መፍትሄውን አስቀመጠ ማለት ነው አላህ። ስለዛ ማንም ሰው ሙህተዲ ለመሆን፣ ቀጥተኛውን መንገድ የያዘ የተመራ ሰው፣ ቅን ሰው ለመሆን አማራጩ ተነግሮታል፣ መድኃኒቱ ተቀምጦለታል። ምንድን ነው? አላህን መለመን። ለዛ ሲባል በየሶላቱ ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን፣ ሂዳያ ስጠን፣ እዛ ላይ ሰባት ስጠን። ነቢዩም ሰለላሁ ዐለይሂ ወሰለም በየጊዜው ከሚያደርጓቸው ዱዓዎች اللهم إني أسألك الهدى ይሉ ነበር፣ ሂዳያን ይለምኑ ነበር። يا عبادي ባሮቼ ሆይ كلكم جائع ሁላችሁም ረሃብተኞች ናችሁ አለ አላህ። إلا من أطعمته እኔ ያበላሁት ስቀር። አላህ ሂዳያ ያልሰጠው ማንም ቀጥተኛ መንገድ ላይ ያለ የለም። አላህ ያበላው ቢሆን እንጂ ማንም የሚበላ የለም። ርዝቅ በአላህ እጅ ነዋ። ሂዳያ በሱ እጅ እንደሆነው ሁላ ርዝቅ ደግሞ በማን እጅ ነው? በሱ ብቻ እጅ ነው ያለው። ርዝቅማ በሌላ ፍጡር እጅ ቢሆን ሰው ውሃ እንኳ መቅመስ አይችልም ነበር። ኩልኩም ጃኢዑን ሁላችሁም የተራባችሁ ናችሁ ካለ ያለውም ሰው አላህ ገንዘብ የሰጠው አላህ ሀብት የሰጠውም ሰው ጭምር እኮ ነው። አሁን ሀብታም ደሃ አላለም። ሀብታሙም አላህ ካልሰጠው ከየትም አያመጣም። ደሃውም እንደዛው። አላህ ሰጥቶት ሀብታም ያደረገው ሰው ራሱ አላህ ካላበላው አይበላም። ጉርሻ በእጁ ሊጎርሳት በእጁ የያዛትንም ጉርሻ ሳይጎርስ አላህ ሊከለክለው ይችላል። እያለ ሞልቶ ተርፎ አላህ ስብሓነሁ ወተዓላ የእሱ ርዝቅ ካላደረገ ሰውየው አይጣፍጠውም፣ አይዋጥለትም፣ አይመቸውም፣ ያሳመዋል፣ እንዲህ ያደርገዋል፣ እንዲህ ይሆናል፣ ይቀራል ማለት አይበላም ማለት። አላህ ያበላውን ብቻ ነው የሚበላው ሰው። ኩልኩም ጃኢዑን ሁላችሁም የተራባችሁ ናችሁ አለ። ኢላ መን አጥዓምቱሁ እኔ ያበላሁት ስቀር። ባይሆን አላህ ሁሉንም እያበላ ነው ያለው። ሁሉንም ያበላል አላህ ፍጥረታቱን ሙሉ ሙእሚኑንም ካፊሩን። ስለዛ ፈስተጥዒሙኒ ኡጥዒምኩም እኔ አበላችኋለሁኝ ግን እንዳበላችሁ ለምኑኛል። እሱ እኮ ባይለምኑትም እያበላ ነው፣ ያበላል ባይለምኑትም። ግን መብላት ሁላ መብላት አይደለም። ሰውየው አጣፍጦ ደስ ብሎት ረክቶ የሚበላው ነገርና በተቃራኒው እየመረረው እያልተመቸው ከሆነ የሚበላው መብላት ይባላል? መብላት አይባልም። ሐራም የበላና ሐላል መብላትም አይገናኝም። ፈስተጥዒሙኒ ኡጥዒምኩም፣ ጥሩን ነገር መብላት ከፈለጋችሁ እኔን ለምኑኝ እኔ ያበላችኋለሁኝ አለ። እኔ ያለሁላችሁ ነው የሚለው በዚህ አላህ ጉድ። ያ ዒባዲ ኩልኩም። ስለዛ ሰው ምን እበላለሁኝ የሚለው ጭንቅ የሁሉም ሰው ጭንቅ ነው። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ። ሰው ልጅ ሲጀመር ምንድነው ጭንቀቱ? ይሄ አይደል? አጠቃላይ ያለውም የሌለውም ሁሉም ሰው ምን እበላለሁ፣ ምን እጠጣለሁ ነው፣ ምን እለብሳለሁ ነው ሐሳቡ፣ ጭንቀቱ። ሁሉንም ሰው ሐሳብ ሆኖበት እንቅልፍ የሚነሳው ነገር ይሄው ነው አይደለም? ምን ያለ ሌላ ይሄው ነው። ይሄን መፍትሄውን እየነገረን ነው አላህ። ምን ይሻላል? የዚህ ጭንቅ መፍትሄ ምንድን ነው? ሐሳቡ ምንድን? ቃላ እኔን ለምኑኛል፣ አብላን ጌታችን ሆይ በሉን ስትሉ እኔ አበላችኋለሁኝ አለ። ያ ዒባዲ ኩልኩም ዓሪን ሁላችሁም እርቃን ነው ያላችሁት፣ የተራቆታችሁ ናችሁ። ኢላ መን ከሰውቱሁ እኔ ያለበስኩት ስቀር አለ። ቢኖረውም ባይኖረውም ማለት ልብሱ ቢኖርም ባይኖርም አላህ ካላለበሰው፣ አላህ እኮ ከፈን ካላረገበት ሰው ልጅ እርቃኑን ነው። አታዩም? አሁን በዘመናችን ሰው ልጅ እንዴት እርቃኑን እየሄደ እንዳለ፣ ሴቶቹ ሁላ እርቃናቸውን እየሄዱ እንዳሉ አያችሁ። ልብስ ሳይጠፋ ማለት ኑሮ ራሱ አላህ ሂዳያ ካልሰጠው፣ አላህ ካላለበሰው ይሄው የምታፈር መታየት የሌለበትን ሰውነታቸውን እየገለጡ ሰዎች እንዲሁ እርቃናቸውን እየሄዱ እንመለከታለን ማለት ነው። አሁን ዘመናዊ አለባበስ እየተባለ ብዙ ያው ኸልቁ እየተጨማለቀ ነው ያለው እንደምታዩት። አላህ ካላለበሰው ምንም ማድረግ አይቻልም። አላህ እኮ ስላላለበሳቸው እንጂ ልብሱ ሞልቷል፣ ልብሱ ሞልቷል። በተፈላጊነቱ መጠን ራሱ አይደለም መመረት የያዘው፣ ከፍላጎት በላይ ነው የሚመረተው ልብሱ በጉድ ሞልቷል። ግን አላህ ካላለበሰው መላ የለም። ለዛ ነው አላህ ፈስተክሱኒ አክሱኩም አለ። እኔ አለብሳችኋለሁኝ እንዳለብሳችሁ ለምኑ። ሊጠፋም ይችላል፣ የሚለበሰውም ነገር ይጠፋል፣ ማግኘቱም ሊቸግር ይችላል። ይቸግራልም ይቸግራልም። አሁን በዚህ ዕለት፣ በዚህ ቅጽበት፣ በዚህ ቀን፣ በዚህ ሰዓት የሚለብሱት ነገር የተቸገሩ ሰዎች ብዙ ናቸው። የሚለብስ እንደሞላው ሰው ነው የሚበዛው። ሞልቷል፣ ማይቸገር የለም። ቃለ ፈስተክሱኒ አክሱኩም አለ። እኔ መልበስ ሁላም መልበስም አይደለም ደግሞ። ስለዛ ሰውየው የሚመጥነው ነገር ካልለበሰ ለበሰማ ይባል ይባላል። ስለዛ ፈስተክሱኒ አክሱኩም ይላል አላህ። ቃለ ያ ዒባዲ ባሮቼ ሆይ አለ። ስለዛ ሰው ልጅ ጭንቀቱ ዓቂል ከሆነ የዓቂሎች ብልህ ጥበበኞች የሚጨንቃቸው የሂዳያ ጉዳይ ነው። ከሁሉም በላይ ጭንቀት የሂዳያ ጉዳይ ስለሆነ፣ ስለዛ የሂዳያው ሐሳብ መንገዱ ታወቀ፣ ተገላገልን። ምንድነው እሱ? አላህን መለመን። አላህ ወይ ሂዳያ ስጠን፣ اللهم اهدني، اللهم اهدني فيمن هديت። ጌታችን اهدنا الصراط المستقيم፣ መንገዱ ታወቀ። አላህ አደርጋለሁኝ ከለመናችሁኝ ብሏል። ሂዳያውን ይሰጠዋል። الحمد لله رب العالمين። አላህ ሂዳያ ይስጠን፣ መንገዱ ታወቀ ማለት። ሌላው ምን እበላለሁ ነው። አላህ سبحانه وتعالى ያበላሃል። አላህን ሐላል አብላኝ ያ አላህ፣ اللهم اكفني بحلالك عن حرامك፣ አላህ ወይ በሐላል አብቃቃኝ ከሐራም ብለህ አላህን መለመን ያበላሃል። እሱ ሐራም እንጂ ሐላል የለም የሚባል የለም፣ ያበላሃል። ጥሩ መጥፎ ነገር እንጂ ጥሩ ነገር የለም የሚባል የለም። ሞልቶታል፣ አላህ ያበላሃል። ሌላው ጭንቅ ምን እለብሳለሁ ነው። አልብሰኝ በል፣ አላህን ለምን፣ አላህ ያለብስሃል። ያ አላህ እንግዲህ ታዲያ ምን አለ ከዛ? እነዚህ መሰረታዊ የሰው ልጅ በህይወቱ ውስጥ የሚያሳስቡት ጉዳዮችና ህይወቱ ውስጥ ትልቅ ቦታ የሚሰጣቸው ነገሮች እነዚህ ናቸው። ሌላ يا عبادي إنكم እናንተ እኮ እንዲህ ናችሁ፣ ባህሪያችሁ እንዲህ ነው። تخطئون بالليل والنهار ሌት ቀን ትሳሳታላችሁ። የእናንተ ስህተት ገደብ የለውም አለ። ቀንም እንደተሳሳታችሁ ሌቱንም እንደተሳሳታችሁ ቀን ሌሊት ትሳሳታላችሁ፣ ስህተት ትሰራላችሁ። ደግሞ የሱ የአላህ ባህሪ ደግሞ በተቃራኒ وأنا أغفر الذنوب جميعا እኔ ወንጀልን ሁሉንም ወንጀል ነው የምምረው አለ። የማልምረው ወንጀል የለም አለ። እናንተ የማትሰሩት ወንጀል የላችሁም፣ እኔ የማልምረው ወንጀል የለኝም አለ። እኔ የማልምረው የለም፣ እናንተ የማታጠፉት የለም፣ እኔ ይቅር የማልለው ደግሞ የለም በዛው ልክ አለ። وأنا أغفر الذنوب جميعا ሁሉንም ማለት የወንጀል አይነት የተባለውን ሁላ ማለት ነው። ምንም ይሁን ምን ብቻ ሰውየው ተውበት ያድርግ እንጂ። አንድ جميعا ማለት ሰውየው ብዙ ነው የሚያጠራቅመው። በአንድ ቀን ውስጥ ራሱ በአንድ ሌሊት ውስጥ ራሱ አንዲት ወንጀል አይደለም የሚሰራው፣ ብዙ ወንጀል ነው የሚሰራው። ሁሉንም ሰብስቤ እምራለሁኝ አለ። فاستغفروني أغفر لكم። የዚህ የእናንተ ጥፋተኝነት መፍትሄው ደግሞ ምንድን ነው? አለመጥፋት አትችሉም። መፍትሄው አለመጥፋት አይደለም፣ አለማጥፋት አይቻልማ። إنكم تخطئون بالليل والنهار፣ እናንተ እኮ ይሄ ባህሪያችሁ ነው፣ በቃ የማይለያችሁ ሁኔታችሁ ነው ይሄ። ሀዮሳ ምንድነው መፍትሄው? ወደ አላህ መመለስ፣ ተውበት ማድረግ። فاستغفروني ምህረት ለምኑኝ እኔን አለ። أغفر لكم እኔ እምርላችኋለሁኝ፣ እማልምረው የለኝም ብሏል። ሁሉንም እምራለሁ ብሏል። وأنا أغفر الذنوب جميعا። ያ አላህ እንግዲህ የአላህ እዝነት የአላህ ራሕመት ምህረቱ ይሄን ያክል ሰፊ የሆነ ነው ማለት ነው። ከዚህ አምልጦ እንግዲህ ወደ አላህ ተውበት ሳያረግ ቀርቶ ወንጀሉን ተሸክሞ አኺራ የሄደ ሰው ጀሀነምን ቢገባ ይሄ ያው የመናጥነቱ የራሱ የመጥፎነቱ ነው ማለት ነው። قال وأنا أغفر الذنوب جميعا فاستغفروني أغفر لكم። يا عبادي ባሮቼ ሆይ إنكم እናንተ እኮ لن تبلغوا ضري فتضروني እንዲህ ማባብላችሁ እኮ ነው አለ። እንዲህ እማባብላችሁ፣ እንዲህ የምንከባከባችሁ፣ እንዲህ በጣም ገር የሆንኩላችሁ፣ እንደዚህ ትሩፋቴ በእናንተ ላይ የበዛው መግፊራዬንም ምህረቴን በዚህ ልክ የዘረጋሁላችሁ፣ ርዝቄንም በዚህ ልክ የዘረጋሁላችሁ፣ ለምኑኝ እንጂ አደርግላችኋለሁ እምላችሁ ለምንም አይደለም፣ አድራጊ ስለሆንኩ ብቻ ነው ይላል። ቸርነቱ ነው። ስለዛ ምን አለ? يا عبادي إنكم እናንተ እኮ لن تبلغوا ضري فتضروني እኔን ልትጎዱኝ ዘንድ አቅማችሁ አይደለም፣ እኔን ልትጎዱኝ አትችሉም አለ። ልትጎዱኝ አትችሉም። ይሄ አቅማችሁ አይደለም፣ አትችሉትም። ይሄን አላህ ጉዳት ስለማይደርስበት ጉዳት ብለህ አላህ የምለው ነገር ምንም የተራራቀ ነገር ስለሆነ የማይመሳሰል ነገር ስለሆነ ማለት ነው። ምክንያቱም ጉዳት የሚደርሰው ጎደሎ የሆነ አካል ላይ ነው። አላህ ከጉድለት ሁላ የጠራ ጌታ ስለሆነ ጉዳት አይደርስበትም። ስለዛ እኔን ልትጎዱኝ አትደርሱም፣ አቅማችሁም አይደለም አለ። ወለን ተብልጉ ነፍዒ ፈተንፈዑኒ ልትጠቅሙኝም አትችሉም። እኔን የመጥቀም አቅምም የላችሁም፣ አትችሉም። እኔም ጥቅም ፈላጊ አይደለሁም፣ ጥቅም አያስፈልገኝም፣ የጎደለብኝ የለም አለ።
ምን ጎሎበታል? እሱ የጎደለበት የለም። ስለዛ ولن تبلغوا ضري فتضروني፣ አሁንም ولن تبلغوا نفعي فتنفعوني። ሀዮሳ ይሄ የምነገረው ነገር ሁላ ተገዙኝ፣ እንዲህ አድርጉ፣ እንዲህ አታድርጉ፣ እንዲህ አድርጉ የሚለው ነገር ሁላ ለእናንተው ነው እንጂ እኔ ከእናንተ የሆነ ነገር ፈልጌ አይደለም የሚል ነው መልእክቱ። ይሄ ቃለ ያ ዒባዲ፣ ምክንያቱም ልትጎዳው የምትችል አካል ከሆነ፣ ልትጠቅመው የምትችል አካል ከሆነ ይሄ እኮ ካንተ አልተሻለም። ተሻልክ አይደል አንተ? ምጎዳ ሰው እኮ ጎዳ ማለት ከዛንኛው በለጠ ማለት ነው፣ በመጥፎም ቢሆን። የሚጠቅም ሰው ደግሞ በጥሩ በለጠ ማለት ነው። ተሽሎ እኮ ነው የሚጠቅመው። በጉልበትም ቢሆን እኮ ከዛንኛው በልጦ እኮ ነው፣ ወይም በጥበብ ነገርም ቢሆን በልጦ እኮ ነው የጎዳውም የጠቀመውም። አላህ ደግሞ እንደዛ አይደለም። አላህ የላቀ ነው። አላህ ከፍ ያለ ነው። አላህ ትልቅ ነው። አላህ ከሁሉም ነገር የጸዳ፣ ከጎደሎ ነገር ሁላ የላቀ ጌታ ነው። ስለዛ ልትጎዱኝ ልትጠቅሙኝ አትችሉም። ቃለ ያ ዒባዲ፣ ባሮቼ ሆይ አለ። ለው የሚገርመው እኮ እንደዚህ ሰው ልጅን ሲያባብል አላህ፣ የአላህን ዐዘማ ተመልከቱ፣ የአላህን ትልቅነት ተመልከቱ፣ የአላህን የበላይነት፣ የአላህን ዒዛውን፣ የአላህ ስብሓንሁ ወተዓላን ይሄን ተመልከቱና የሰው ልጅ ደግሞ ምንም አቅመቢስ የሆነውን ደካማ የሆነውን ሰው ልጅ ይሄን ያክል ክብር ደረጃ ሰጥቶት አላህ ያባብለዋል። يا عبادي እያለ፣ يا عبادي እያለ እያባበለ ነው ራሱ የሚያናግረውና يا عبادي لو أن أولكم የመጀመሪያችሁ وآخركم የመጨረሻችሁ፣ ከመጀመሪያው ሰው ጀምሮ፣ ማነው የመጀመሪያው ሰው? አደም ዓለይሂ ሰላም። ከሳቸው ጀምሮ وآخركم ማነው ደግሞ وآخركم ማለት የመጨረሻችሁ ማለት? እነዛ ሁለቱ ከግመላቸውን ፍየላቸውን ውሃ ሊያጠጡ ስሉ ቅያማ የሚቆምባቸው መጨረሻ የሚሞቱት ሁለቱ ሰዎች ከአንዱ ከአረብ ቀቢላ ናቸው። መጀመሪያ የተፈጠረው ሰው ይታወቃል፣ መጨረሻ የሚሞተውም ሰው ይታወቃል። እዚህ መሀል ያለው ቁጥሩ ስፍሩን አላህ ነው የሚያውቀው እንጂ ይታወቃል። ሁሉም ሰው ልጅ የተባላችሁት አንድ ላይ፣ ሰው ልጅ ብቻ አይደለም፣ ወኢንሰኩም ወጅነኩም፣ ሰውም አጋንንቱም ሁላችሁም አንድ ላይ። ሰው ልጅ ብዛቱን ተመልከቱት። አሁን ራሱ ያለው ወደ 8 ሚሊያር ደርሷል እየተባለ ነው። ሰው ልጅ ወደ 8 ቢሊየን ማለት በህይወት ያለው ሰው ማለት ነው። እንግዲህ ይሄ አንጻራዊ ነው እንጂ እኮ የሚወለደው ቁጥሩ ደግሞ በዛው ልክ የሚሞተው ቁጥሩ በዛው ልክ አላህ ነው የሚያውቀው መቼም። ሁሉም ሰው ልጅ የተባለው እኛ እንኳ ኢትዮጵያን ወደ 130 ሚሊዮን ተጠጋን አይደል? ከዛም በላይም ልንሆን እንችላለን በትክክል ቢቆጠር። አያችሁ፣ በየቀኑ ብዙ ሰው ተወልዶ ያድራል እንደሚሞተው ሁላ ማለት። ሁሉም ሰው ልጅ የተባለው ከመጀመሪያው ኢንሳን ጀምሮ እስከ መጨረሻው ሰው፣ ጅኖቹ ደግሞ ቁጥራቸውን አላህ ይወቅ እንጃ ብዛታቸው እነሱም አላህ ቢያውቀው እንጂ ማንም የሚያውቀው የለም። አልተነገረንም የእነሱን ብዛት እንዴት እንደሆነ። ከሰው ልጅ በላይም ሊበዙ ይችላሉ፣ እንደ ሰው ልጅም ሊበዙ ይችላሉ። አላሁ አዕለም። ሰውም ጅንም አንድ ላይ ቢሆኑና كانوا على أتقى قلب رجل واحد منكم፣ ተመሳሳይ አንድ ኮፒ ብትሆኑ፣ ምን አይነት አላህን ከሰውም ከጅንም አላህን የበለጠ የሚፈራው አንድ ቁጥር ማን ነው ቢባል እከሌ ነው ከተባለ፣ ልክ እንደዛ ሰው ብትሆኑ ሁላችሁም ተመሳሳይ አንድ ኮፒ፣ ሰው ልጅ አይሆንም እንደዛ። እንደዛ ብትሆኑና ሁላችሁም ተቅዮች ብትሆኑ፣ አላህን ፈሪዎች ብትሆኑ፣ ጥሩ ሰዎች ምርጥ ሰው ብትሆኑ፣ ሁላችሁም አንድ መጥፎ ሳይኖርባችሁ ሰውም ጅንም አንድ ላይ ተሰብስቦ እንዲህ አይነት ብትሆኑ አለ። ይሄ ከሰው ሁላ أتقى رجل ማን ነው? ማን ነው أتقى رجل? ከሁሉም በላይ አላህን የሚፈራ ማን ነው? ነቢ صلى الله عليه وسلم። الله يكرمكم። ነቢ صلى الله عليه وسلم። ምክንያቱም أنا أعلمكم بالله وأتقاكم له፣ እኔ አላህን ከሁላችሁም የበለጠ የማውቀው ከሁላችሁም የበለጠ ምፈራው እኔ ነኝ ብለዋል። የሆነ ጥፋት ጠፍቶ ሰዎቹን ሲመክሩ እንዲህ ብለው ተናግረዋል። ታዲያ ሁሉም ፍጥረታት በዛ ልክ ቢሆን፣ የቀልቡ ጠሃራ ንጽህና በዛ ልክ፣ አላህን የመፍራት ደረጃው በዛ ልክ፣ ሰላሑ ጥሩነቱ በዛ ልክ፣ በባህሪው፣ በእዝነቱ፣ በጥሩነቱ፣ በእውነተኝነቱ፣ በምኑ፣ በአማናው፣ በሁሉም፣ በቸርነቱም፣ በጀግንነቱም፣ በሁሉም አላህን መፍራት የሚረጋገጥበት የተባለውን ሁሉ በሳቸው በነቢ ሰለላሁ ዐለይሂ ወሰለም ደረጃ ቢያሟላ ሰውም ጅንም አጠቃላይ አላህ የፈጠረው ኸልቅ እንዲህ ብትሆኑ አለ። አትሆኑም እኮ አይደላችሁምም፣ ግን ብትሆኑ ما زاد ذلك في ملكي شيئا፣ በእኔ ስልጣን ላይ አንዳች የምትጨምሩት ብናኝ ነገር የለም አለ። ሁሉም አላህን ቢገዛ፣ ሁሉም አላህን ቢፈራ ለአላህ ስልጣን የሚጨምር ነገር የለም። መጀመሪያም አልጎደለማ፣ ጎሎበታል አላህ? በሰውኛ አንድ የበላይ የሆነ አካል እሱን የሚታዘዝ፣ እሱን የሚቀበል፣ ለሱ ያደረ፣ ለሱ እጅ የሰጠ፣ ለሱ አጋዥ የሆነ፣ ለሱ ታዛዥ የሆነ በበዛ ልክ ስልጣኑ ይጨምራል አይደል? በተቃራኒ ደግሞ እሱን የማይታዘዝ፣ እሱን የማይቀበል፣ እሱን የማይፈልግ፣ እሱን የሚቃወም በበዛ ቁጥር ደግሞ ስልጣኑ ይቀንሳል። ለዛ ሲባል ስልጣን ያለው ሰው የነገሰ መሰለን ንጉስም ይሁን ረኢስም ይሁን ምንም ይሁን ከሱ ስልጣን ከሱ ቁጥጥር እወጣለሁኝ ብሎ የሚያፈነግጥ ማንኛውንም አካል ዝም ብሎ ይመለከታል? አይመለከትም። እርምጃ ይወስዳል። እርምጃ ይወስዳል። ካልተሸነፈ በቀር እንዲሁ ዝም ብሎ እያየ፣ ምክንያቱም ስልጣኑ ስለሚቀንስ ሰዎች ለህግ ማደር አለባቸው ይላል፣ ያስገድዳል። ስልጣኑ በዛ ስለሆነ የሚጨምረው። ምክንያቱም የሰው ልጅ ሁለ ነገሩ ጎደሎ ስለሆነ ምንም ስልጣን ቢኖረው፣ ምንም የበላይነት ቢኖረው፣ ምንም ጎደሎ ነገር ነው ያለው። ስለዛ ይጨምራል፣ ይቀንሳል። ግን አላህ ካሚል ነው፣ ከማለን ሙጥለቀን። የሚጨምር የሚጎድል የሚባል ነገር የለም አላህ ዘንድ የለም እንዲህ አይነት ነገር። ስለዛ ሁላችሁም ብትገዙኝ፣ ሁላችሁም ብታመልኩኝ፣ ሁላችሁም ጥሩ ሳሊሕ እንደ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ እንደዛ ብትሆኑ ለእኔ የምትጨምሩት ነገር የለም አለ። ሀዮሳ አላህን ብትገዙ ለራሳችሁ እናንተ ናችሁ የምትጠቀሙት እንጂ ለአላህ የምትጨምሩት ነገር የላችሁም፣ ለእኔ የምትጨምሩት የላችሁም አለ። ያ አላህ፣ የምሳሌ አቀማመጡ እኮ ነው የሚገርመው። ያው የአላህ ንግግር ስለሆነ መቼም እንጂ ሰው በዚህ መልክ ቢናገር ነቢይ ካልሆነ ማንም ሰው አይናገርም ብሎ መማል ይቻላል። ግን ያው የአላህ ንግግር ነው ምሳሌው ማለት ነው። ሁሉም ሰውም ጅንም ከመጀመሪያ እስከ መጨረሻ ያለው ቢሰበሰብና የአንድ ተመሳሳይ ምንም ልዩነት የሌለው አስሊ ኮፒ ብትሆኑ፣ ኑስኻ ዋሒዳ አንድ አይነት አንደኛ ደረጃ ላይ ያለ ጥሩ ሰው ብትሆኑ ለእኔ በእኔ ስልጣን ውስጥ የሚጨምር ነገር የለም። يا عبادي ባሮቼ ሆይ፣ لو أن أولكم وآخركم وإنسكم وجنكم ሁላችሁም ሰውም ጅንም ከመጀመሪያው ሰው እስከ መጨረሻው ሰው ብትሆኑ كانوا على أفجر قلب رجل منكم واحد منكم ከእናንተ ውስጥ ተመርጦ የመጨረሻ መጥፎ ሰው አንድ ቁጥር በዲ የሆነ ሰው፣ መጥፎ የሆነ ሰው፣ لا حول ولا قوة። ይሄን ያው ከሌ ከሌ ነው ማለት መቼም ይከብዳል። ፍርዓውንም ሊባል ይችላል፣ አቡ ጃህል ሊባል ይችላል፣ ማን ሊባል ይችላል። ነቢያቶችን አዛ ያደረጉ ሰዎች እንደ ምሳሌ ሊጠቀሱ ይችላሉ። ግን ከዛሊሞች አንድ ቁጥር ማን ነው ቢባል ከመጥፎች አንድ ቁጥር ማን ነው ቢባል እኔ አላቅም። ኢብሊስ ነው። ትክክል ይሆናል። እሱ መቼም ከሱ በላይ የሚኖር አይመስለኝም። ኢብሊስ لعنة الله عليه። እሱ ሁሉም እንደዛ ብትሆኑ፣ ሁሉም ለአላህ የማይታዘዝ፣ ሁሉም ልቡ የቆሸሸ፣ ሁሉም መጥፎ፣ ሁሉም ዛሊም፣ ሁሉም ውሸታም፣ ሁሉም ቀጣፊ፣ ሁሉም ሰራቂ፣ ዘራፊ፣ ሁሉም ገዳይ፣ ሁሉም በዳይ ብትሆኑ አለ፣ ዛሊም ብትሆኑ፣ መጥፎ ሰዎች ብትሆኑ፣ አንድ ኮፒ ሰውም ጅንም ብትሆኑ፣ ما نقص ذلك من ملكي شيئا፣ ከኔ ስልጣን አንዳች የሚጎድል ብናኝ እንኳን ያክል የለም አለ። አይጎልበትም አላህ፣ አይጎልበትም አላህ። ሀዮሳ ፋጅር የሆነው ራሱን ነው ያጠፋው፣ ሳሊሕ የሆነው ራሱን ነው የጠቀመው። የሚያበላን አበላችኋለሁ፣ አጠጣችኋለሁ፣ አለብሳችኋለሁ ብሏል አይደለ? ያንን ሁላ የሚያደርገው ፈርቶንም ከጅሎንም ምንም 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 ነገር ኖሮም አይደለም ማለት። ይጠቅሙኛል፣ ይጎዱኛል፣ ይጨምሩልኛል፣ ይቀንሱብኛል ብሎ አይደለም። እናንተ በሰውኛ የምትሰሩት ሒሳብ በአላህ የለም ነው። ሀዮሳ ፈጥሯችኋል፣ የሱ ፍጥረታት ናችሁ። በዚህ መልክ ነው የፈለገው። እሱ ነው የሚያውቀው ሕክማውን። ጥሩ የሆነውን ሊመነዳ፣ መጥፎ የሆነውንም በዛው በስራው ሊመነዳ ኑሯል ማለት ነው አላህ እንጂ የምትጨምሩት የምትቀንሱት ነገር የለም። يا عبادي لو أن أولكم وآخركم وإنسكم وجنكم፣ ሁላችሁም እንደ ቅድሙ ተሰብስባችሁ في صعيد قاموا في صعيد واحد قاموا አለው قاموا في صعيد واحد አንድ ሜዳ ላይ ብትቆሙ አለ፣ ሁሉም አንድ ላይ ብትሰበሰቡ፣ فسألوني ሁሉም በዛው በተሰበሰበበት ብጠይቀኝ፣ فأعطيت كل إنسان ለእያንዳንዳችሁ ብሰጣችሁ፣ مسألته የጠየቀውን ይጠይቅ፣ እሱ ብቻ የፈለገውን ይጠይቅ። የሚገድበው ነገር የለም። ፍላጎቱ ካልገደበው ምንም የሚገድበው ነገር ሳይኖር ሁሉም የፍላጎቱን ብጠይቅ ተራ በተራም አይደለም፣ በአንድ ከመጀመሪያው ሰው እስከ መጨረሻው ሰው፣ ሰው ብቻም አይደለም ጅንም፣ ሁሉም ፍጥረታት አንድ ላይ ተሰብስቦ ሁሉም በአንድ ጊዜ አላህ ሆይ ይህን አድርግልኝ ብል፣ መሰለን ሁሉም የዚችን ዱንያ 10 10 እጥፍ ወይም አንዳንድ 100 እጥፍ፣ እዚህ ዱንያ ላይ ያለውን ሀብት አንዳንድ 100 እጥፍ ስጠኝ ብሎ ቢጠይቅ እንበል ምሳሌ፣ ይበል ብቻ የፈለገውን ይበል። ሺህ ብሎ የሚጠይቅ፣ ሚሊየን ብሎ የሚጠይቅ፣ ቢሊየን ብሎ የሚጠይቅ፣ ካልሆነ ደግሞ ቅድም እንዳልኩት ጁዛፈን በጁምላ የዚህ ምድር ላይ ያለን ሀብት ይሄን ያክል percent ኡ፣ 100% ኡን፣ 900% ኡን ይበለው፣ እንደፈለገ ይበል። ብለምን ሁሉም በዛው ቅጽበት ለሁሉም የጠየቀውን ብሰጥ ما نقص ذلك ይሄ እኮ አያጎድልም፣ مما عندي ከኔ ሀብት እኔ ጋር ካለው ሀብት አያጎድልም፣ إلا كما ينقص المخيط إذا أدخل البحر፣ መርፌ ልብስ የምትሰፉባት መርፌ ባህር ውስጥ ቢገባና ቢወጣ ያ መርፌ የሚያጎድለውን ያክል ያጎድላል አለ። ካጎደለ የሚያጎድል ከሆነ ያን ያክል ቢሆን እንጂ አያጎድልም። አልጎደለም እኮ ጎድሏል እንዴ? መርፌ ትንሽ ናት እንደምታውቁት። ትንሽ መሆኗ ብቻ አይደለም፣ ለስላሳ ናት። በጣም ለስላሳ ነው አይደል? ለስላሳ ነው። ለስላሳ ስለሆነ እርጥበት ራሱ አያርፍበትም። ባንዴ ነው የሚጠፋው፣ ይዞ አይወጣም። ትንሽ ውሃ እኮ አይደለም ደግሞ ባህሩን المحيط الهادي المحيط الهندي ይሄን አስብ። ቀይ ባህር እንዳውም ቀይ ባህሩ ትንሽ ነው። ትላልቁ ውቅያኖሶች አሉ አይደለ? የህንድ ውቅያኖስ፣ ነጩ ውቅያኖስ እከሌ የሚባሉ እንዲህ አይነት ባህር ውስጥ እንድች ገብታ ብትወጣ አንዲት መርፌ የምታጎርላትና የምታጎርለው ነገር ካለ ያን ያክል ነው የሚያጎርለው አለ። ግን ያጎላል እያለ ነው እሷ። ምክንያቱም ምንም አላህ ዘንድ ያለው አልጎደለም እንጂ ይሄ ሁላ የምትመለከቱት ሀብት ያው ከሱ የተሰጠ ነዋ። ሂዶ ሂዶ አቅማችሁ የአላህን ሀብት የመጠቀማችሁ ችሎታ ያቺ መርፌ ከባህሩ የምታጎድለው ያክል ስለሆነ እንጂ አላህ ለእናንተ የሰጠው ሀብት ደግሞ እኮ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ተቆጥሮ እኮ አይዘለቅም የአላህ ኒዕማ። እቺ የኛ ከተማ አሁን ባለችበት ባላደገችበት ሁኔታዋ እንኳ የያዘችው ሀብት ማሰብ ትችላላችሁ። የአላህን ኒዕማ እንወቀው። እቺ ከተማ እንኳ የተሸከመችው ሀብት አንድ ሰው በደንብ አስቦ መጠኑን ከባድ እኮ ትንሽ እንዳይመስላችሁ ከባድ ነው። እቺ ሀገር የያዘችው ሀብት ደግሞ አላህ ይወቀው፣ ሰው ሊያውቀው አይችልም። ምድሪቷ የያዘችው ደግሞ በዛው ልክ ማለት ነው። ለሰው ልጅ ሁላ የሰጠው ደግሞ በዛው ልክ ማለት ነው። ለሙእሚኑም ለካፊሩም የሰጠው ሀብት አንድ ላይ ብታይ አስቡት፣ ለማሰብ ያዳግታል። አቅል ማሰብ ይሳነዋል። ይሄን ሁላ ሰጥቷል አላህ። ይሄ ሁላ ሀብት ሰዎች የተጠቀሙት ሀብት ሙሉ በሙሉ አንድ ላይ ተሰብስቦ አይደለም የሚመኙት ቢመኙ የምኞታቸውን ሙሉ ቢያገኙ የምኞታቸውን ሙሉ አይሰጣቸውም አላህ። ምክንያቱም የሀብት ክፍፍሉን በስርዓት ዘርግቶለታል። በዛ መሰረት ነው የሚያደርገው እንጂ ለሁሉም የምኞቱን አይሰጥም። የምኞታችሁን ብታገኙና ብትጠቀሙ ራሱ ምን ያክል ነው እናንተ የምትጠቀሙት ነገር ልትጠቀሙት የምትችሉት? ባህሩ ውስጥ ገብታ መርፌ ስትወጣ ይዛ ልትወጣ የምትችለውን እርጥበት ያክል ነው አለ። ለዛ ነው ዱንያ ትንሽ ናት፣ አኺራ ነው ትልቅ የተባለው። ለዚህ ነው አላህ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ያለው። እንደው ማሞኛ ነገር እንጂ ምንም አይደለችም ዱንያ ያለው በጥቅሏ ማለት ነው ሙሉዋ። ይሄ ሁላ ትልቅ ነገር። ለዛ ነው ጀነት ትልቅ የሆነው ጀሃነም ትልቅ የሆነው። ክሳራ ማለት ጀሃነም መግባት የሆነው ለዛ ነው። ማትረፍ መትረፍ ማለት ደግሞ ጀነት መግባት የሆነው ለዚህ ነው። ሰው እኮ በዱንያ ላይ አንድ ቁጥር ሀብታም ሀብታም ብቻ ሳይሆን አንድ ቁጥር በድሎት የኖረ ሰው ከሰው ልጅ ሁላ እንደ እከሌ በድሎትና በደስታ ፍላጎቱን አሟልቶ የኖረ የለም የሚባለው አንድ ቁጥር ሰው ጀሃነም ውስጥ አንድ ጊዜ ሲዘፈቅ ሙሉ ዱንያ የሚባለውን ነገር ረስቶ እንዳው ጥሩን ነገር አይተህ ታውቃለህ ተብሎ ሲጠየቅ ኧረ እኔ ጥሩ የሚባል ነገር ቃሉን ራሱ አሁን ነው መስማት ያዝኩት አይቼ አላቅም ይላል ብለዋል። የቅጣቱ ክፋት ማለት። የጀነት ደግሞ በዚህ ዱንያ ላይ የመጨረሻ ስቃዩን ያየ ዱንያ ላይ እንደ እከሌ የተጎዳ የለም ከሰው ልጅ ሙሉ እኮ ነው የተባለው ሰው አንድ ጊዜ ጀነት ውስጥ ስረግጥ እንዳው ችግርን አይተህ ታውቃለህ ተብሎ ሲጠየቅ ምንድነው ችግር? እኔ ችግር የሚባል ነገር አላውቅም። ከአቅሉ ራሱ ተሰርዟል ማለት እኮ ነው በአንድ ጊዜ። እንዲህ ስለሆነ እንግዲህ ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። እኔ የሚመስለኝ ይሄን ያክል እንጂ ያለው ያው አሁንም ቢሆን እየተጠቀማችሁ ያላችሁት ሀብቴን ነውና ማለቱ ነው ማለት። ይሄን ያክል እንጂ የሚያጎድል ነገር የለውም።
قال جل وعز يا عبادي إنما هي أعمالكم أحصيها لكم።
ሀዮስ ነገሩ ምንድነው ካላችሁ እሱ إنما هي أعمالكم ስራዎቻችሁ ናት። أحصيها لكم ቆጥሬ አስቀምጥላችኋለሁ። ስራችሁን ቆጥሬ አስቀምጥላችኋለሁኝ አንድ ሳይቀር ማለት ነው። أحصيها لكم ማለት ተቆጥሮ ይቀመጥላችኋል ስራችሁ፣ ሰውነታችሁም፣ ምድሩም፣ ግዑዝ ነገሩም ሁሉም ነገር የምትሰሩትን ስራ save እያደረገ ይሄ ካሜራ እንደሚቀርጸው save እያደረገ እያስቀመጠ ነው። አካላችሁም ቆዳችሁም ሳይቀር save እያደረገ እየተቀመጠ ነው ያለው፣ እየተቀዳ ነው ያለው። መላኢካዎቹ እየጻፉ መዝገብ ላይ እያስቀመጡት ነው ያሉት። አላህ ደግሞ እያየ ነው፣ እየሰማ ነው። ስራችሁ ተቆጥሮ ይቀመጥላችኋል። ثم أوفيكم إياها ያቺ የሰራችኋትን ሳልጨምርበት ያቺ የሰራችኋትን ነው እምመነዳችሁ ይላል። ፈመን ወጀደ ኸይረን ጥሩ ነገር ያገኘ እኔ ጋር ስትመጡ ማለት ነው። ቃሚያ ቀን አላህ ዘንድ ቀርቦ ጥሩ ነገር ያገኘ ጀነት የተመነዳ ፈልየሕመድላህ ሰየው አላህን ያመስግን፣ አላህ ደርሶለታል። በዱንያም ቢሆን ሂዳ ቀጥተኛውን መንገድ የያዘ ጥሩን ነገር የሰራ አላህን የለመነ እስትግፋር ያደረገ ወደ አላህ ተውበት ያደረገ ወደ አላህ የተመለሰ የአላህን መንገድ የያዘ አላህን ያመስግን። ኸይር ስራን አላህ ያገራለት ጥሩን ስራ የሰራ አላህን ያመስግን። ወመን ወጀደ ገይረ ዛሊከ ተቃራኒ ከሆነ ፈላ የሉመነ ኢላ ነፍሰህ እኔ በደል ስለማልሰራ በደል አልሰራም ብሎ አይደል የተነሳው ራሱን እንጂ ማንንም አይወቅስ። ከራስህ ውጭ የምትወቅሰው የለህም። ከከሰርክ በዱንያም ጥመት ላይ በመሆኑ ሰውየው፣ ወንጀል በማብዛቱ ሰውየው፣ መጥፎ ነገር በመስራቱ ከሂዳያ በመራቁ ጥመት ላይ በመሆኑ ማንም የሚወቅሰው የለም። ራሱን ነው የሚወቅሰው። በራሱ ውሳኔ ነዋ የጠመመው። በራሱ ውሳኔ ነዋ ኸይርን ነገር የተወው። የራሱን ፍላጎት አስቀድሞ ነው። ለአላህ አልመራ ለአላህ አልመከር ብሎ ነዋ መጥፎ የሆነው። ስለዛ ራሱን ነው የሚወቅሰው። አኺራም ላይ በመጥፎ ስራው ውጤት ያ ጀሀነም ስመጣበት መጥፎ ስራው የእጁ ሲመጣለት ስከስር ማንንም የሚወቅሰው የለውም፣ ራሱን ነው የሚወቅሰው። ፈላ የሉመና ኢላ ነፍሰሁ ይላል። ምክንያቱም አላህ የሂዳያውን መንገድ አስቀመጠ። እኔን ጠይቁኝ አለ፣ አደርግላችኋለሁኝ አለ፣ እምራችኋለሁኝ ምንም ቢሆን አለ። ከዚህ ሁላ አልፎ የሄደ ያው ይሄ በምርጫው ነው፣ በራሱ ፍላጎት ነው፣ የሱ ውሳኔ ነው። ማንንም እንዳይወቅስ ይላል አላህ ሱብሓነሁ ወተዓላ ማለት። ይሄ ሐዲስ በጣም ትልቅ ሐዲስ ነው። እኛ እንዳው ልባችን ደረቅ ስለሆነ ልባችን ደርቆ ነው እንጂ ድሮ ዑለማዎቹ ይሄን ሐዲስ ስቀሩ ይሄን ሐዲስ ካወሩ ሙሐዲሶች አንዱ አቡ ኢድሪስ አልኸውላኒ የሚባሉ ትልቅ ሰው ነበሩ። ይሄን ሐዲስ ሲናገሩ ለሰዎች ሲያስተላልፉ በጉልበታቸው ተንበርክከው ነበር ይሄን ሐዲስ የሚናገሩት ይባላል። የአላህን ቃል ከማላቃቸው ከማክበራቸውና ያው ይሄ ሐዲስ የያዘው ትርጉም በደንብ ስለገባቸው ማለት ነው። አላህ ስብሓነሁ ወተዓላ በሌላ ደግሞ ዘገባ ይሄ ሐዲስ አላህ እናንተ ሁላችሁም ዳሉን ኢላ መን ሀደይቱ እኔ ሂዳያ የሰጠሁት ሲቀር ሁሉም ጠማሞች ናችሁ። ፈሰሉኒ ልሁዳ አህዲኩም ቀጥተኛውን መንገድ እንድመራችሁ ለምኑኝ እመራችኋለሁኝ። ወኩልኩም ፈቂሩን ኢላ መን አግነይቱ እኔ የሰጠሁት ሀብት የሰጠሁት ሲቀር ሁላችሁም ድሃዎች ናችሁና ፈሰሉኒ አርዙቅኩም እኔን ለምኑኝ እረዝቃችኋለሁኝ። ወኩልኩም ሙዝኒቡን ኢላ መን ዓፈይቱ እኔ የጠበቅኩት ካልሆነ በቀር ሁላችሁም ደግሞ ወንጀለኞች ናችሁ፣ ወንጀል ትሰራላችሁ። እናም ፈመን ዓሊመ ሚንኩም አኒ ዙ ቁድረትን ዐለል መግፊራ እኔ ምህረት ማደርግ መሆኔን ያወቀ ከናንተ ከዛ ወስተግፈረኒ ምህረት የለመነኝ ገፈርቱ ለሁ ምህረት አደርግለታለሁኝ ወላ ኡባሊ ምንም አይመስለኝም። ወላ ኡባሊ ማለት ምንም አይመስለኝም፣ ያጠፋው ነገር ምንም አይመስለኝም። አንዳንዴ ሰው ሰው ሲሆን በሰውኛ ዝቅ ይላል አይደል? ሁሉም ነገር ታች ይወርዳል። ይቅርታ አድርጎለት ራሱ በውስጡ ላይ ግን የሆነ የሚሻክር ነገር ይቀርበታል። እንደዛ የሚባል የለም። ወላ ኡባሊ ወለው አነ አወለኩም ወአኺረኩም የመጀመሪያ የመጨረሻችሁ ወሐየኩም ወመይተኩም ወይም ወመይተኩም በህይወት ያለውም የሞተውም ወአረም አይደለ ሩጠቡም ያብሱም አለ ወረጥቡም ያብሱም ወረጥበኩም እርጥብ ነገርም ወያብሰኩም ደረቅ ነገርም ጉዑዙ ራሱ እጅተመዑ ዐላ አትቃ ቀልቢ ዓብድን ሚን ዒባዲ ከኔ ባሮች ከሁሉም በላጭ አላህን በሚፈራ ሰው ልብ ብትሆኑና ማዛደ ዛሊከ ብትገዙኝ ማዛደ ዛሊከ ፊ ሙልኪ በእኔ ስልጣን ይሄ አይጨምርም። ዓጂብ ጀናሐ በዑደትን የአንዲት ትንኝ ክንፍ ያክል የሚጨምርልኝ ነገር የለም ይላል።
ولو أن أولكم وآخركم وحيكم وميتكم ورطبكم ويابسكم اجتمعوا في صعيد واحد፣ ሁላችሁም አንድ ላይ ብትሰበሰቡና ግዑዙም ነገር ፍላጎት ኑሮት ማለት ነው፣ ክጃሎት ኑሮት ለምሳሌ فسأل كل إنسان منكم ሁሉም ما بلغت أمنيته መመኘት እስከቻለ ድረስ ብለምነኝ ፍጥረታቱ ሁሉ ምኞት ኑሮት فأعطيت كل سائل منكم ለሁላችሁም ምኞቱን ብሰጥ ما نقص ذلك من ملكي ከኔ ስልጣን የሚቀንሰው የለም إلا كما لو أن أحدكم مر بالبحر አንዳችሁ ባህር ላይ ቢጓዝና فغمس فيه إبرة መስፊያ መርፌዋን እዛ ውስጥ ቢያስገባና ثم رفعها إليه ቢያወጣት ያን ያክል የሚያወጣ ነገር ቢኖር ቢሆን እንጂ። ذلك አለ ይሄ እኮ ለምን መሰላችሁ? بأني جواد واجد ماجد أفعل ما أريد፣ እኔ ቸር ነኝ፣ ሁሉም ነገር አለኝ፣ የጎደለኝ ነገር የለኝም፣ የፈለግኩትን ደግሞ አደርጋለሁኝ። عطائي كلام ንግግሬ ስጦታዬ ንግግር ነው። እናንተ ለመስጠት ብትፈልጉ ለሰው ምንድን ነው የምታደርጉት? ከስባችሁ ፈልጋችሁ ከዛ በኋላ የከሰባችሁትን ነገር ነው አይደል የምታካፍሉት። እኔ ሁን ነው የምለው። وعذابي كلام መቅጣትም ስፈልግ በቃ ትእዛዝ መስጠት ብቻ ነው። إنما أمري لشيء إذا أردته أن أقول له كن ሁን ነው የምለው ማንንም ነገር فيكون ይሆናል ያ ነገር ብሏል አላህ سبحانه وتعالى ነው። ይሄ ሐዲስ በጣም ትልቅ ሐዲስ ነው። የህይወታችን መመሪያ ልናደርገው ይገባል። ከዙልም መራቅ አለብን። ዙልም ያጠፋል፣ ከባድ ነው፣ መጥፎ ነው። አላህ ስብሓነሁ ወተዓላ እስካልበደለን ለምን እንበድላለን እኛም? ስለዛ ከዙልም መራቅ አለብን፣ ፍትሆች መሆን አለብን። ሌላ የሚያስፈልገን ነገር ብዙ ነው። እዚህ ላይ መሰረታዊዎቹ እንደተጠቀሱት የሚያስፈልገንን ነገር ሁሉንም አላህ ስብሓነሁ ወተዓላን እንለምን፣ እንጠይቅ፣ ከአላህ እንከጅል፣ አላህ ያደርግልናል። አደርጋለሁኝ ብሏል ደግሞ አላህ ቃሉን ስለማያፈርስ ያደርግልናል ብለን እርግጠኞች ሆነን ወደ ሁልጊዜ ደግሞ ጥፋት እንደምንሰራ አውቀን ወደ አላህ ተውበት ማድረግ ይኖርብናል ማለት ነው። አላህ ሁሉም ቢከፍር የሚያጎድልበት ነገር የለውም። ሁሉም ቢያምን የሚጨምርለት ነገር የለውም። سبحان ربك رب العزة عما يصفون وسلام على المرسلين